በሰመራ ዩኒቨርሲቲ ሲካሄድ የቆየው ፈኒ ዶጊሳ ዓመታዊ የስነ ጽሁፍ ውድድር የፍጻሜ መርሃ ግብሩን አካሄደ። ተጨማሪ ዘገባ አለን፣ ተከታትለን እንመለስ።
በሰመራ ዩኒቨርሲቲ ዶክተር ሬዶ የባህልና ሀገር በቀል ጥናቶች ማዕከል አዘጋጅነት ሲካሄድ የነበረው ፈኒ ዶጊሳ ዓመታዊ የስነ ጽሁፍ ውድድር ለፍጻሜ በቅቷል። መድረኩም በሙዚቃ የተዋዛና ከሽልማት ጀምሮ እንደ ጅማሮ ሰፋ ያለ ትኩረት የተሰጠው ነበር። በውድድሩም ላይ ለዳኝነት የቀረቡት እጩዎች ለአፋር አፍ ቋንቋ፣ ስነ ጽሁፍና ባህል የበኩላቸውን አስተዋጽኦ በማድረግ የካበተ ልምድ ያዳበሩ ናቸው። በሶስት ዙሮች ሲካሄድ ቆይቶ ፍጻሜውን ያደረገው በሁለቱ ቋንቋዎች በአፋርና አማርኛ የግጥም ስራዎችን አቅርበው አንደኛ በመውጣት አሸናፊ ለሆኑት የ20 ሺ ብር፣ ሁለተኛ ለወጡት የ10 ሺ ብርና ሶስተኛ ለወጡት የ5 ሺ ብር ሽልማት ከምስክር ወረቀት ጋር ለእያንዳንዳቸው በመሸለም ተጠናቋል። ፈኒ ዶጊሳ በሚቀጥሉት ዓመታት የሚያካሂዳቸው ውድድሮች ላይ ከስነ ጽሁፍ ባለፈ በሙዚቃ፣ በትወናና በሌሎች ስነ ጥበባዊ ውድድሮችን ተሳታፊ በማድረግ እንደሚያዘጋጅም በመድረኩ ተገልጿል። በየዓመቱ የሚካሄደው ይህ ውድድር እንደሆነና የተመረጡ ስነ ጽሁፍ ስራዎችን በማሳተምም ወጣት ደራሲያንን ማበረታታት፣ ባህልና ቋንቋን ለማሳደግና ጥበብን ለልማት ለሀገር እድገት መጠቀም ማስቻል መሆኑን የምርምርና ቴክኖሎጂ ሽግግር ተጠባባቂ ምክትል ፕሬዚዳንት አደም አሊ ገልጸዋል።
የዛሬ ዓመታዊ የፈኒ ዶጊሳ ስነ ጽሁፍ ውድድር ላይ ነው ያለነው። ስለዚህ ይሄ ስነ ጽሁፍ ውድድር ለመጀመሪያ ጊዜ በሰመራ ዩኒቨርሲቲ ጀምረናል። ለመጀመሪያ ጊዜ ነው እየተካሄደ ያለው። ግጥምና ስነ ጽሁፍ ነው ዘንድሮ የጀመርነው። በዚህ ደግሞ የሚያበቃ አይደለም። ድራማ ደን አጫጭር ድራማዎችን እንጀምራለን ለወደፊቱ። ከዛ እያልን ደግሞ ወደ ፊልም፣ ከዛ ወደ ተለያዩ ሙዚቃዊ ትርኢቶች እያሳደግነው የምንሄደው ነው ማለት ነው የሚሆነው። እንደ ጅማሮ ዘንድሮ በዚህ መልኩ ጀምረናል። ለወደፊት ደግሞ በደንብ እያሻሻለን፣ ያው art ማለት ለአንድ ሀገር እድገት መሰረት ነው ይታወቃል። ለአንድ ሀገር እድገት መሰረት ነው። ለማደግ art ን ማወቅ፣ ጥበብን መላበስ ትልቅ ዋና ፋይዳ ያለው ነገር ስለሆነ እኛም ምንም እንኳን ጥበብን ባንላበስም at least ለመለማመድና ወደዛው እንድንሄድ ከማድረግ አኳያ የጀመርነው መልካም ጅማሮ ነው ብለን እናስባለን።